በእኔና በአላህ መካከል ማንም ሰው ጣልቃ መግባት አለመቻሉ ነው። ኡፍ፣ አልሐምዱሊላህ።
እሺ እህቴ፣ እስልምናን የሚያስክድ ቃል የተናገርሽው በአላህና በአንቺ መካከል መካከለኛው ሙሐመድ ነው። እኛ ክርስቲያኖች ነው በእኛና በእግዚአብሔር መካከል መካከለኛ የለም ብለን የምናምነው። ያ መካከለኛ ራሱ እግዚአብሔር ነው፣ በሰውነት የተገለጠ እግዚአብሔር። ከዛ ውጭ
አንደኛ ጢሞቴዎስ 2:5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ብሏል ጳውሎስ። ወገናችን አበባው በአደባባይ ወጥተህ የኢየሱስን መካከለኝነት የኢየሱስን አማላጅነት ክድሃል። አንተ የአረቄው ስካር አልለቀቅህም መሰለኝ። እንግዲህ የፕሮቴስታንት ሚሽነሪዎች አረቄ እየጠጣህ እናትህን ስታስቸግር አይተው ከአረቄ ቤት አንስተው በእስልምና ላይ እንድትዋሽ አደረጉ እንጂ መጽሐፍ ቅዱስን ራሱ ጠንቅቀህ አታውቅም። መጽሐፍ ቅዱስ ላይ ጳውሎስ በግልጽ አማርኛ ኢየሱስ እግዚአብሔር እንዳልሆነ፣ ኢየሱስ ክርስቶስ ከእግዚአብሔርና ከሰው ጋር የሚያስታርቅ መካከለኛ አስታራቂ አማላጅ እንደሆነ ነው ያስተማረው። ኢየሱስ ክርስቶስ ፈጣሪ አይደለም። ኢየሱስ ክርስቶስ እግዚአብሔር አይደለም። እኔ መሰረት በጳውሎስ የምተማመነውን ያክል አንድ የስላሴ doctrine አማኝ አምጡ በጳውሎስ የሚተማመን ብዬ ጠይቄ የመጣ የለም። ጳውሎስ ኢየሱስን ሰው ነው፣ ከእግዚአብሔር ጋር ከፈጣሪ ጋር የሚያስታርቅ ነው፣ ኢየሱስ እግዚአብሔር አይደለም እያለ አንተ ወጥተህ ኢየሱስ እግዚአብሔር ነው ትላለህ እንዴ? ይችን እህታችንን ካወቃችኋት mention አድርጓት ወይም ይህንን ቪዲዮ share አድርጉላት። የተናገረችው ነገር ትክክል ነው። ስለ አማላጅነት ስለ ነብይነት አይደለም የተናገረችው። የተናገረችው ስለ አማኞች ነው። አማኞች እኛ ሙስሊሞች በእኛና በአላህ መካከል ማንም ጣልቃ አይገባም። ስናመልክም ሆነ ስንጸልይም ሆነ ስንለምን አምላካችን አላህ ሱብሃነሁ ወተዓላን ማንም ጣልቃ አይገባም። ወገናችን አበባው ስለ ነብያት እንዳወራች ስለ አማላጅ እንዳወራች ነው ስትቀጥፍ የነበረው። የትኛውም ነቢይ አማላጅ ነው። ነቢያችን መሐመድ ዓለይሂ ሰላቱ ወሰላም ብቻም ሳይሆኑ የትኛውም ነቢይ መካከለኛ ነው። በእስልምና አስተምሮ እነ አብርሃም፣ እነ ሙሴ፣ እነ ሰለሞን፣ እነ ኢየሱስ ክርስቶስ፣ ጻድቃኖች፣ እነ ማርያም፣ የኢየሱስ ክርስቶስ ሐዋርያት፣ እነ ጴጥሮስ ያማልዳሉ። Okay፣ ነቢያት መካከለኞች ናቸው። እንዲያውም በስላሴ doctrine ቅጥፈት ኢየሱስ ፈጣሪ ነው ይባላል። ኢየሱስ ፈጣሪ ነው ቶሎ የሚመለከው ጣዖት ነው የምታመልኩት። አይ ኢየሱስን ማምለክ ጣዖት ማምለክ አይደለም ያለ ኢየሱስን ያመለከ ሐዋርያ ከመጽሐፍ ቅዱስ ያምጣና ያሳየን። እስካሁንም አምጥታችሁ አላሳያችሁም። ኢየሱስ ክርስቶስ ከፈጣሪ ጋር እኩል የሆነ ፈጣሪ ከሆነ ልክ እንደ አብ ቁርባን ያቀረበለት፣ መስዋዕት ያቀረበለት፣ ያመለከው አምጡ ብለን ጠየቅናችሁ። ማምጣት አላሳያችሁ፣ ማምጣት አልቻላችሁም። በጣም በሚያስቅና በሚዘገንን ሁኔታ በእነ አበባው እምነት ማለትም በስላሴ doctrine እምነት ኢየሱስ አማላጅነቱ ለነ አብርሃም፣ ለነ ሙሴ፣ ለነ ዳዊት፣ ለነብያት ነው ይላሉ። እንዴ ነብያት ራሳቸው አማላጆች ናቸው። እንዴት ብሎ ነው ኢየሱስ ለሙሴ የሚያማልደው? ሙሴ ራሱ የሚያማልድ ነው። ሙሴ ራሱ ከአምላክ የተገለጠለት የአምላክ መልእክተኛ ነው። ራሱ የሚያማልድ እንጂ ኢየሱስ ለሙሴ አያማልድም። ይህ የስህተት የቅጥፈት የጣዖት እምነት እሳቤ ነው። ኢየሱስ የሚያማልደው ለአዲስ ኪዳን ብቻና ብቻ ነው። እያንዳንዱ ነቢይ ለዘመኑ በዘመኑ ላለበት ለህዝቡ ያማልዳል። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የመጨረሻውን ቃል ኪዳን ይዘው የመጡ ናቸው። የኛ አማላጅ የኛ መካከለኛ ናቸው። እያንዳንዱ ነቢይ ለዘመኑ መካከለኛ ነው። የኢየሱስ ክርስቶስ መካከለኝነት ለአዲስ ኪዳን ነው። አስባችሁታል? አልሐምዱሊላህ በእስልምና ጻድቃኖች ያማልዳሉ። እንግዲህ አስቡት፣ በስላሴ doctrine እምነት የሚያማልደው ወይም መካከለኛው አንድ ኢየሱስ ብቻ ነው። ለዛውም ደግሞ ራሱ ፈጣሪ ነው። እንዲህ የሚል አስተምሮ የለም መጽሐፍ ቅዱስ ላይ። ኢየሱስ ክርስቶስ አማላጅነቱ መካከለኝነቱ ለአዲስ ኪዳን ብቻ ነው። ኢየሱስ ክርስቶስ የአዲስ ኪዳን ካህን ነብይ ነው እንጂ ፈጣሪ ነው ብሎ የሰበከ አንድ ሐዋርያ የለም። ደፍሮ ወጥቶ የተናገረ አንድ የስላሴ doctrine አማኝ የለም። ጳውሎስ ኢየሱስ ክርስቶስ ሰው እንደሆነ፣ እግዚአብሔር ፈጣሪ እንዳልሆነ፣ አማላጅ እንደሆነ በተደጋጋሚ አስተምሯል። ሮሜ 8:34 ላይ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ኢየሱስ ክርስቶስ አማላጅ ሰው ነው እንጂ ፈጣሪ እግዚአብሔር አይደለም ብሏል ጳውሎስ በግልጽ አማርኛ። የሉቃስ ወንጌል 22:32 ላይ ኢየሱስ አማላጅ እንደሆነ ራሱ ተናግሯል። እንደዚህ ይላል፣ እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድኩ ይላል። አማለድኩ ብሎ የተናገረው ማን ነው? ኢየሱስ ነው። የሚማልደው በማን ነው? በሰዎችና በፈጣሪ መካከል። ሌላው ወገናችን አበባው ለእግዚአብሔር ክብር ስትል ቀጥታ ቀጥፈሃል፣ ዋሽተሃል። ሙስሊሞች ነብዩን ያመልካሉ ብለሃል፣ የውሸት ነው። ነብዩ መሐመድና ዓለይሂ ሰላቱ ወሰላምን አናመልካቸውም። ነቢያችን መሐመድ ዓለይሂ ሰላቱ ወሰላም አማላጅ ናቸው። ልክ እንደነ አብርሃም፣ ልክ እንደነ ሙሴ፣ ልክ እንደነ ኢየሱስ፣ ልክ እንደነ ዳዊት ሁሉ ማለት ነው።
አንተ ግን ኢየሱስን ታመልካለህ። ኢየሱስን አምልኩ ብሎ የሰበከ አንድም ሐዋርያ የለም፣ ያመለከውም አንድም ሐዋርያ የለም። ስለዚህ አንተ ጣዖት አምላኪ ነህ ማለት ነው። መጽሐፍ ቅዱስ ላይ ማቴዎስ 10:37 ላይ ኢየሱስ ክርስቶስ ከልጆቻችሁ፣ ከእናት ከአባታችሁ፣ ከነፍሳችሁ አስበልጣችሁ ውደዱኝ ብሏል። እንግዲህ ነብይ ነው፣ ከፈጣሪ ጋር የሚያስታርቅ ካህን ነው። ይህንን ካህን ከነፍስህ፣ ከህይወትህ፣ ከልጆችህ በላይ አስበልጠህ መውደድህ ፈጣሪ አያስብለውም። ነቢያችንን ዓለይሂ ሰላቱ ወሰላም ከልጆቻችን ከህይወታችን አስበልጠን መውደዳችን ፈጣሪ አያስብላቸውም። ኢየሱስ ክርስቶስንም ከህይወታችሁ በላይ፣ ከነፍሳችሁ በላይ፣ ከልጆቻችሁ በላይ ውደዱኝ ያለው ፈጣሪ አያስብለው። ከነፍሳችሁ በላይ ከልጆቻችሁ በላይ ውደዱኝ ያለው ፈጣሪ ቢያስብለው ኖሮ ጳውሎስ ኢየሱስ ፈጣሪ ነው፣ እግዚአብሔር ነው ብሎ ይሰብክ ነበረ፣ ያምንም ነበረ። ጴጥሮስም ኢየሱስን ያመልከው ነበረ። ነገር ግን ጴጥሮስ ኢየሱስን አላመለክም። ኢየሱስን ፈጣሪ ነውና አምልክ ብሎ አልሰበከም። እንዲያውም ጳውሎስ ምንድን ነው ያለው? የማመልከው እግዚአብሔር ነው ያለው። የማመልከው ኢየሱስ አላለም። ኢየሱስ እግዚአብሔር አይደለም፣ ፈጣሪ አይደለም። ምድርና ሰማይንና በምድርና በሰማይ መካከል ያለውን የፈጠረው እግዚአብሔር ነው ብሏል ጳውሎስ። ኢየሱስ ደግሞ እግዚአብሔር አይደለም። እና አትቅጠፍ። አንተ የሚያምርብህ ወገናችን አበባው በቆሎህን እየተሸከም በዛ በሐመር እየሄድክ የወርቅ ቀለብ በቆሎ እንሰፍርላችኋለን ጴንጤ ሆኑ እያልክ ሃይማኖት ሽጥ ለውጥ። ምክንያቱም ከአረቄ አንስተው ውለታቸውን መመለስ ስላለብህ በቆሎህን እየተሸከምክ ኑ ጴንጤ ሁኑ ብትል ነው እንጂ የሚሻልህ አደባባይ ላይ ወጥተህ መዋሸትህ የራስህ መጽሐፍ ቅዱስ ላይ ራሱ እየቀጠፍክ ነው።